እኔ አምርባሽ
ታዲያ እጅ ለእጅ አምጡልኝ ማለት መረበሽ ነው እንዴ?
ኧረ ብዙ ነገር አለ።
አሁንማ በጊዜ ስለሆነ ነው።
አይሌ ፍቅር አይሌ ጸጋ አይሌ ጥላ አይሌ ፍቅር አይሌ መውደድ አይሌ አምላኬ
ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የገኒ የአርሴማ ልጅ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ እንግዲህ funny በሆነ ቪዲዮ መጥተናል። በጣም ጠፍተንባችኋል። I know የበዓል ሰሞንም ነበረ፣ ትምህርት ቤት አለ፣ የ baby የትምህርት material ኦች ማሟላት አለ፣ ዩኒፎርም አለ፣ ብዙ ነገር ነበረ እና ለዛም ነው busy ሆንኩትኝ። እሱን ደግሞ ቪዲዮ ሰርቼላችኋል። ኢትዮጵያ ውስጥ እንግዲህ ምን ያህል የትምህርት መሳሪያዎች እንደተወደዱ የተሰራ ቪዲዮ አለ። Edit ስላልተደረገ ነው፣ እሱም ይለቀቅላችኋል በቅርብ ማለት ነው። Guys፣ ሾላ ነው እንግዲህ ሄደን የገዛ ነው ይቀንሳል ተብሎ ግን ምን ያህል እንደሆነ ታዩታላችሁ ማለት ነው። በተረፈ እንግዲህ እንዴት ናችሁ? ጤናችሁ ሁሉ ሰላም? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ እንግዲህ በ funny ቪዲዮ ነው የመጣንላችሁ። እንግዲህ እያንዳንዱ ሰው የየራሱ ባህሪ ያለው አይደል? So ያንን ነገር ስትጠየቅ እማዬ በዚህ በእንትኑ ትመታናለች ማለት ነው። So ማን ነው እንደዚህ ስትባል ከካሜራ ጀርባ የሚጠይቃት ሰው አለ፣ ሳምሪ አለች። So ስለዚህ ትናገራለች፣ ትማታለች ማለት ነው። ስለዚህ እስከ መጨረሻው ተከታተሉ። እንግዲህ ማን ነው ጥሩ ባህሪ ያለው፣ ማን ነው መጥፎ ባህሪ ያለው የሚለውንም በዛው ታያላችሁ ማለት ነው። እስከ መጨረሻው ተከታተሉ። ቆይ ቆይ፣ ለዚህ ቻናል ግን አዲስ ከሆናችሁ subscribe በማድረግ የ button ምልክቷን በመጫን የዘወትር ደንበኛ የሆኑ፣ ደንበኛ ከሆኑ ደግሞ share፣ like በማድረግ ለሌሎች እንዲደርስልን አድርጉ። እናመሰግናለን። ቀጥታ ወደ ቪዲዮ።
እሺ፣ የመጀመሪያው ጥያቄ ማን ነው ረባሽ?
እንዴ እኔ አሁን ረባሽ ነኝ?
እንዴ አንተ?
እሷ አለች የምረበሸው።
እኔማ አልረብሽም።
እሺ ይሁንልሽ።
አንተ ነው የምረብሸው።
እሺ ይሁን አመንኩ።
እና እኔ ምን ብዬ ረብሻለሁ? እስኪ ንገረኝ።
እንዴ እሷ አለች እንዴ ምግብ እንዴ እጅ ውሃ አምጡልኝ ምናምን የምትቀብጠው።
ችግር አለ?
ታዲያ እጅ ለእጅ አምጡልኝ ማለት መረበሽ ነው እንዴ?
ስራ ላይ ስለሆነ።
ምንም ማድረግ አይቻልም። እንግዲህ ምንም ማድረግ አይቻልም baby።
ማን ነው ቀበጥ?
ምን አድርጌ ቀበጥኩኝ?
ይሄን አልበላም።
ምን አደረኩኝ?
ኧረ ብዙ ነገር አለ።
ምንድን ነው ብዙ ነገር ተናገሪ።
የምናገረውማ በቃ አንቺ የመሰለሽን ነገር ነው እንጂ ሰው የመሰለውን አትመልሽም።
ታዲያ እሱ ቀበጥነት ነው እንዴ?
ጥሩ ነው።
መቅበጥ ማለት እኮ በቃ
የራስሽን ፍላጎት ብቻ ነው በቃ።
የራስሽን ፍላጎት ብቻ
ብቻ
እኔ እኮ ትክክል ስለሆንኩ ነው እንደዛ የምለው።
እኛ ትክክል
ትክክል ካልሆንኩ ግን ትክክል አይደለሁም።
እኛ ትክክል አይደለንም እንዴ?
ብቻ አንቺ ነሽ ቀበጥ።
ክርክር አለሽ። እሺ ያርግላችሁ ያርግላችሁ።
አንቺ ነሽ።
ምንም ችግር የለም።
ማን ነው ጫጫታ የማይወደው?
አዎ፣ እኔም በደንብ አውቀሻል።
እንዴ አንተ ነህ ደግሞ ጫጫታ የማትወደው?
ታዲያ ብቻዬን አንዴ የምሆነው እኔ።
እማዬ በጣም እየተሳሳትሽ ነው እውነት። እሱ አሁን ጫጫታ ይወዳል። እኔ ነኝ እንዲያውም ጫጫታ የማልወደው፣ ጭንቅ ነው የሚለኝ እውነት።
አንቺ ዘሎ አሁን ስር የሚገባው ማን ነው?
ብቻ አልጋ ስር ማለት
ብቻዬን ለመሆን
ሄዶ ሩጦ እዛ ቁጭ አይደል
እኮ እሱ አሁን ታዲያ ትንሽ ጎርመስ ካለ በኋላ የመጣ ባህሪ ነው እሱ።
እኮ ዞሮ ዞሮ የአሁኑ ባህሪ
ግን ጫጫታ ምናምን እንዲያውም ሰው ሲሰበሰብ ሰው ሲመጣ በጣም ደስ ይለዋል።
የአሁኑ ነው የሚታየው እኮ የድሮ አይታይም።
እኔ ደግሞ ጫጫታ እሺ ተቀብያለሁ።
ማን ነው ፈሪ?
ፈሪ።
እንዴ እኔ ምን ብዬ ፈራሁ ደግሞ? እሷ
በጨለማ ቦታ አሁን አንተ አሁን በር ከፍተህ ትወጣለህ።
ማርያምን እወጣለሁ።
አሁን
እሷ አለች።
አሁንማ በጊዜ ስለሆነ ነው።
ማርያምን እሄዳለሁ። እሷ አለች እንደ ፊቴ ልታጠብ ምናምን ብላ የምትወጣው።
አይ።
የምወጣው እኮ ታዲያ ጎበዝ ስለሆንኩ ነው።
ከሰው ጋር ካላከርክ ብለሽ እኔን ትጨቀጭቅኝ እንዴ?
ስለማልፈራ።
ተነስ እየተባለ ተሳሳትኩ።
ስለዚህ እሺ።
ይሄን ተሳስተሻል። ቀውራት አንዴ።
ስፖርት የሚወደው ማን ነው?
ምንም ማድረግ አይቻልም። እንግዲህ እኛ ስፖርት እያለ ትላላችሁ። ምንም ማድረግ አይቻልም guys። እንግዲህ ስፖርት በጣም እወዳለሁ። By the way ሰውነቴም ትንሽ ከጨመረ አልወድም። So ያው ማለት እንዴት ልበላችሁ፣ በተከታታይ ባልሰራም እያቋረጥኩም ቢሆን እሰራለሁ። So ስለዚህ የተሻልኩ ነኝ።
ማን ነው አስቸጋሪ?
እንዴ እሺ ምን ብዬ
አንተ አንተ ወዲያ አስቸጋሪ።
ምን እያለ
ምን አደረኩኝ ደግሞ እኔ?
ይሄን አልበላም። ይሄ ምንድን ነው? ቀጠና አድርጊው፣
ወፈር አድርጊው።
እና እሱ እኮ ያው ምርጫ ነው።
የምን ምርጫ?
እሺ ይሁንልሽ።
ዙሮ ዙሮ ያው ነው፣ ያው መረበሽ ነው።
እሺ።
ማን ነው ምግብ የሚመርጠው?
እኔ ደግሞ ምን ብዬ እመርጣለሁ? አሁን እሱ ነው አንተ ነው
መራጭ ነሽ፣ መራጭ ነሽ።
ምን ብዬ እመርጣለሁ? እኔ አልመርጥም እኮ የማይስማማኝን ነገር ለጨጓራዬ ካልሆነ አልመርጥም።
ኧረ ተይ ትመርጫለሽ።
እኔ ምግብ እሺ።
ማን ነው ቲቪ ማየት የሚወደው?
ይሄንን ሳውቅሻለሁ በደንብ።
ይኸው እንዲህ እያለ
ለሱ ሲሆን ቀስ ታደርጊያለሽ፣ ለኔ ሲሆን በጣም ታደርጊያለሽ።
ይሄንን ሳውቃለች።
ቲቪ ማየት ይወዳል። By the way ከጠዋት እስከ ማታ ነው ማየት የሚወደው።
አሁንማ DStv ተገጠመ በቃ።
አሁንማ DStv ተገዛ፣ በቃ ነፍሱን አያውቅም። ጠዋት ማታ highlight አይቀረው ምን አይቀረው የሚያይ ኳስ ምናምን ነው።
ከትምህርት ቤት መጥቶ አንቺ ከትምህርት ቤት መጥቶ ስልኩን እሱን በቃ።
ሩጦ ይከፍታል። ደግሞ ሁለት ነገር ነው የሚሰራው አሁን ላይ። ድሮ ስልክ ስላልነበረው እንትን አይልም። አሁን ግን ሁለት ነገር ነው የሚሰራው። ስልኩንም ይይዛል፣ ቲቪውንም ይይዛል። ስለዚህ የቲቪ አፍቃሪ እኔ አሁን ለምሳሌ የ TV channel ብትጠይቁኝ አላውቅም። የትኛውንም የ TV channel አላውቅም። ማለት እንዲህ በአጋጣሚ ወይ የሚያስደንቅ ነገር ወይ የሚያስደነግጥ የሆነ ብቻ የሰው ቀልብ የሚስብ ነገር ካሉ MTV አሉ።
MTV ምናምን ነው እሷም።
MTV በጣም እወዳለሁ። ብዙ Radical ሲነስብት ብዙ ፕሮግራሞች አሉ እዛ ላይ የምወዳቸው ሰው እነሱን አያለሁ።
ማን ነው ዳቦ በጣም የሚወደው?
ዋ ቀወረ ቀወረ በደንብ ድገመ ድገመ።
አይ በቃ በቃ። አዎ ዳቦ ወዳጅ ነኝ። ዳቦ ወዳጅ ነኝ። እንጀራ ብዙ አይደለሁም።
እናት ብዙ
ዳቦ ወዳጅ ነኝ።
ማነው ስጋ የሚወደው?
እንዴ ስጋ ነኝ እንደምወደው ይሄ
ታዲያ ማነው ታዲያ?
እመቤቴን እሱ ነው እኔ ስጋ ወዳለሁ።
በይ በይ። አንቺ ትጠያለሽ?
አልጠላም፣ ግን የእሱን ያህል ወዳለሁ ነው።
በጣም በጣም እሱ ወፈረ ቀጠነ ነው።
እኔ አንተ ስጋ የምንወደው
ወፈረ
ወዲህ እየተሳሳተች ነው።
ያግልሽ ወለ እየተሳሳትሽ ነው።
አልተሳሳትኩም።
እሺ ማነው ቸልተኛ?
ለምን?
ለነገሮች ቸል የሚለው ማን ነው?
ኃላፊነት የማይሰማው። በቀደም ምን እንዳደረገ ልንገራችሁ። እኔ እና እሱ ብቻ ነበርን። ከዛ ወተት ስለነበረ ወተቱ እንዳይበላሽ ፍሪጅ ውስጥ ከሚቀመጥ አፍላ ይባላል። አፍልቶ አደራህን አደራ ወተቱ እንዳይፈስ እንትን በላልኩት ማለት ነው።
አጥፍቼው አጥፋው።
አጥፋው። እኔ ስራ እየሰራው ነበርና ወተቱ እንትን ሲል ስቶቡን አጥፋውና አውርደው ብዬዋለሁ።
እኔ እንኳን ሲጠሩኝ
አጠፋውና ኳስ ሊጫወት ሲጠሩት አጠፋውና እዛው ላይ መልሶ አስቀምጦት ፈሶ አለቀ። ስለዚህ ቸልተኛ እሱ ነው።
ለስራ ቸልተኛ።
ማን ነው ተግባቢ?
ከሰው ተግባቢ።
ይችት ቆቅመረ።
Thank you። እኔ በጣም ከሰው ጋር ለመግባባት ጊዜ አይወስድብኝም፣ ግን በጣም ረጋ እላለሁ። ማለት ሰውን deeply አልቀርብም። ቀስ ብዬ ነው የዛን ሰው ባህሪ እያየሁ።
እኔን አልመታም ብዬ ነው እንጂ እኔም ያው ነኝ።
እሺ እናቴም ተግባቢ ናት ከሰው ጋር በጣም።
እኔስ?
አንተ ደግሞ ከሰው ጋር ትግባባለህ? ከጓደኞችም ጋር ከምታውቃቸውም ጋር መግባባት አቅቶሃል።
እንደ ውሻ እየተባላን።
ተንኮለኛ።
ስራ የማይወደው ማን ነው?
እንዴ እኔ አልወድም እንዴ ስራ? ኧረ ወይኔ ማሪ።
ዕቃ አታጥቢ፣ እንጀራ ጋግሪ እንዴ! ቤት እንኳን አስደስተብኝ እኮ እንዴት ነው የሚያደርግሽ?
ታዲያ
እኔ by the way ማለት ነው በተፈጥሮዬ የሆነ ነገር አሁን የቤት ስራ ለመስራት ይሳካልኝ። ምግብን ብሰራ ይጣፍጣል አይደል? ምግብ ብሰራ እግዚአብሔርን መጠንም አውቃለሁ ይጣፍጣልም። ግን
እስከምትነሽ ችግር ነው።
መስራት አልወድም። መስራት አልወድም ስላችሁ like እንደ ወንድ ሰርቶ ገንዘብ የሚያስገኝ ነገር መስራት ነው የምወደው እንጂ ብዙም ይሄ ምድጃ ስራ አልወድም።
ይኸውልህ ራሷ መሰከረኝ።
ግን የሚያቅተኝ ነገር የለም።
የምድጃ ትኩስኩስ።
የሚያቅተኝ ነገር ግን የለም ማለት።
አዎ።
ማን ነው ቆንጆ?
ቆንጆ ኧረ ኧረ
ለልጅሽ አዳላሽ።
ሁለታችን እኮ
ሁለቱም ቆንጆ ናቸው።
ጸባያችንስ?
ጸባይ ዜሮ።
ማነው ዜሮ? እንግዲህ ጸባይ ዜሮ እሱ ነው ተብሏል።
እና እንግዲህ እንደዚህ ነው የዛሬው ቪዲዮ። በጣም እናመሰግናለን። Fun እንደምታደርጉት ተስፋ አደርጋለሁኝ። እንግዲህ አንዳንድ የሆኑ የቤተሰብ የሚያስቁ ነገሮች ምናምን እንደዚህ መጫወት ያስፈልጋል guys። እና ለዛኛም የምናሳልፋቸው የቤተሰብ ነገሮች ብዙ ነገሮች አሉ፣ በጣም የሚያስቁ fun የሚያደርጉና so ግን ለቪዲዮ የሚመጥኑ አሉ፣ የማይመጥኑ አሉ። ስለዚህ ለቪዲዮ ይመጥናል የምንለውን ይዘንላችኋል መጥተናል ማለት ነው። እንግዲህ እስከ መጨረሻው ስለተከታተላችሁን እጅግ በጣም እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ አበረታቱን። እዚህ ጋር ሶስት ትውልዶች ነን። ሶስት ትውልዶች፣ አያት አለች፣ እናት አለች፣ ልጅ አለ። ስለዚህ
አያት አለ፣ ልጅ አለ፣ የልጅ ልጅ አለ።
ያ አያት አለ፣ no፣ እናት አለች፣ ልጅ አለች፣ የልጅ ልጅ። ስለዚህ ሶስት ትውልዶች ነን። አበረታቱን። አብረን ነው የምንኖረው። እናቴንና ልጄን የምንከባከበው እኔ ነኝ። ስለዚህ guys ይህን ቻናል በማበረታታት በሁለት እግሩ እንዲቆም እንደምታደርጉት ተስፋ አደርጋለሁ። ውድ ኢትዮጵያኖች እንወዳችኋለን። ሰላም ሁኑልን። Bye bye። ቻው ያቸው።
Bye bye።
እንወዳችኋለን። Bye bye።
እንወዳችኋለን።
ሰላም አይሌ ፍቅር።